ጀምሮ ቤት አልመጣችም። ህይወትና ራሱ ተጨንቃለች።
አልገባኝም። ብሌን ጠፋች?
ትቀልጃለሽ እንዴ? ጠፋችሁ ከእኔ ብሌን ናት።
ምን እያደረግሽ ነው? እያሰማሁሽ ነው። ልቀቂኝ።
ተናገሪ። ብሌን የት ነው ያደረግሻት? ሁላችሁም ተሰብስባችሁ አንድ ላይ ገደል መግባት ትችላላችሁ።
አንቺ ማን አባሽ ሆነሽ ነው? ቆይ ብሌን ያገትሻት?
እኔ ይሄን ነገር ባውቅ አንተን እጠይቅሃለሁ።
ከዛ እዚህ ድረስ ይዘሽኝ የመጣሽው ይሄን ተራ ተራ ተረት ለማውራት ነው?
አንተ ደግሞ ተያዝክ ማለት ለእኔም አይቀርልኝም።
እገልሻለሁ። የት እንደደበቅሻት ትናገሪያለሽ። እሺ?
ምናልባት የተጣላችሁ ሰው ካለ
አንተ ነህ። ከአንተ ውጭ ሌላ ማን ይሆናል?
ሰምኛለሽ? ምንም ቀልድ የሚባል ነገር የለም። እስካሁን ታገስኩ። አሁን ብሌን መጥፋቷ ለኛ ጥሩ ካልሆነ ቆይ ምን ልናደርግ?
ጥሩ፣ አንተ እጅህ ከሌለበት ምንም የሚመለከተን ነገር የለም። እንደውም አጋጣሚ ለኛ በጣም ጥሩ ይመስለኛል።
ግን እኮ ያቤልን ይዘሽ ጓደኛዋ እኛ ላይ ነው። ቆይ ምን ልናደርግ ነው? ማለት የሆነ ነገር አገኘ
ሳትሆንብኝ አትቀርም።
ምን የተፈጠረ ነገር አለ እንዴ?
አሁን ብሌንን በእጅ አስገብቼልሃለሁ። ቆይ ቃል የገባልኝ መች ነው የምትሰጠኝ?
ቃላችን ያልነበረም። ብሌን መጀመሪያ ማግባት አለብኝ። ያኔ የምትፈልጊው ነገር ትወስጃለሽ።
ትሰማኛለህ ሰውዬ፣ አንተ እዚህ እንደቀጠርካቸው ሰዎች እኔ ልፍስፍስ እንዳልመስልህ። እኔ ለመሸወድ ብትሞክር እሰራልሃለሁ። ስማኝ ደግሞ ጓደኛዬን አሳልፌ የሰጠው
እና ቆጨሽ እንዴ ለእኔ በመስጠትሽ? አንደላቅቄ ነው ማኖራት።
ምን ግን አይመስለኝም። ረሳው እንዴ? ያኔ እኮ እኔንም እንደዛ ብለህ ወስደህ ነበር የተጫወትክብኝ።
ተይ እንጂ ምስጋና ቢስ ሰው እንደማልሆን ታውቂያለሽ።
ትሰማኛለህ ሰውዬ፣ እኔ ከአንተ ጋር ለመመላለስ አይደለም የደወልኩልህ፣ ገንዘቤን እንድትሰጠኝ እንጂ ጓደኛዬን የሚካልኩበትንም ጭምር። አሁን ሌላ ነገር ከመፈጠሩ በፊት ብሩን አስገባልኝ።
እሺ ጥሩ። አሁን ትጠይቅኛለሽ ብዬ ስላላሰብኩበት አላዘጋጀሁም። አሁን አዘጋጅልሻለሁ።
እሺ፣ ግን በፍጥነት ነው እንድታስገባልኝ የምፈልገው። ካለበለዚያ ግን እነዛ የማይረቡ አቤልና ገነት የተባሉ ልጆች ሊጠረጥሩ ይችላሉ።
ስለ እሱ ምንም እንዳታስቢ። ከኛ የሚጠበቀው ነገር
እኔ በኋላ ነገሩ ውሸት ከሆነ ራሱ እኮ አግባብ ሊሆን አይችልም።
እኔም እንደዛ ነው ያሰብኩት። ግን ደግሞ የሆነ ነገር ማድረግ አለብን። በቃ ቢያንስ እስከዛ እሷን ሄደን እናናግራት። ቆይ አንተ ደግሞ ከእኔ የምፈልገው አውጣ የጠራኝ።
አንቺ ማን አባሽ ሆነሽ ነው? ቆይ ብሌን ያገትሻት? መልሽልኝ፣ መልሽልኝ።
ልቀቀኝ። ሲጀመር እኔ አንተን የማይረባ በህልም ያየውን ወሬ ለመስማት መጣ ይመስልሃል?
እሺ ይኸውልሽ፣ ተራ ወሬሽን ተይና ለምን እንዳገትሻት ብቻ ተናገሪ። ቆይ እንዴት ሰው እንዴት ጓደኛው ላይ
አቤል ምን ሆነህ ነው?
ገኒ ጥርጣሬሽ ልክ ሳይሆን አይቀርም። የብሌን መጥፋት ውስጥ የማርታ እጅ ሊኖርበት ይችላል።
ምን ማለት? ገኒ ተናገሪ። አንቺ ልጅ ብሌን ነው ያደረግሻት? እኔ የማውቀው ነገር የለም። አትዋሽ አንቺ ልጅ።
ማርቲ ማስመሰሉን ይሁን ብላ ተያይዘዋለች። እንዲሁም የብሌን መጥፋት ሰበብ የሆነችው ሩት ናት በማለት እስከ ቤቷ ድረስ እስከ እጮኛዋ ቤት ድረስ ሂዳ ጉሮሮዋን አንቃታለች። ሩት አሁን ማርታን ለመበቀል ምን ታደርግ ይሆን? መቼም ይሄ ቀላል የሚባል ነገር አይደለም። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያለን ዛሬም በአዲስ ወደ እናንተ መጥተናል። እናንተም በቅንነት like፣ share፣ subscribe እያደረጋችሁ ታበረታቱ ዘንድ በትህትና እንጠይቃለን። ቤተሰብ ላደረጋችሁን ሁሉ ከልብ እናመሰግናለን። ዛሬ የመጣንበት አዲስና ትኩስ ፍትፍት ብሌን ለእህቷ ለትምህርት ቤት ሩዝ ልግዛ ብላ በወጥ ሱቅ በሄደችበት በዛው ሳትመለስ ቀርታለች። የብሌን አለመመለስ ያሳሰባት ገኒ ለማርቲ ደውላ ማታ ሩዝ ልግዛ ብላ ሱቅ በሄደችበት ሳትመለስ ቀረች። ብሌን ጠፍታለች። ብሌን የት ሄዳ ነው አንቺ ጋ ናት እንዴ በማለት ደውላ ነበር። ማርቲም እንዴ የት ሄደች ታግታ ነው ብላለች። ማን ሊያግታት ይችላል እንዴት ሲባል አይ ያቺ ሩት ናት የምትሆነው፣ እንዴት ይሄን መጠርጠር አቃተኝ ሩት ናት ብላ ለአቤልም ተደውለውለት አቤልም እየሮጠ ሲመጣ ብሌን እንዴት ታገተችና እንደሌለች ማታ ሩዝ ልግዛ ብላ በወጣችበት ሳትመለስ እንደቀረች ይነገረዋል። እሱም ይሄንን ሰምቶ ማቄን ጨርቄን ሳይሉ በል አሁን ቶሎ ጥራትና ቤት ሄደን ሩትን ማግኘት አለብን። ምክንያቱም ጊዜ በፈጀን ቁጥር የብሌን ሕይወት ምናልባትም አደጋ ላይ ሊሆን ይችላል። ብሌን ምን ላይ እንዳለች እንኳን አናቅም እያሉ እነ ገኒና አቤል ሲጨናነቁ እሷም ማርቲም እያስመሰለች ገኒ የምትላትን ሁሉ ነገር ትቃወም ነበር። ገኒ እንፈልግ፣ ፖሊስ ጣቢያ እንሄድ፣ እንዲህ እንበል ስትል የገኒን ሀሳብ ሙሉ በሙሉ ትቃወም ነበር። ምክንያቱም ስራዋን እራሷን ስለምታውቅ። እናም እንግዲህ ቤት ና ይበላትና ቤት ሂደን ማናገር አለብን ብለው ጮኛዋ እንኳን ባለበት ጮኛዋን እንኳን ምንም ሳይፈሩት ጉሮሮ ጉሩምቦውን አንቃ እንግዲህ ተጫውታበታል። ጉሩምቦዋን አንቃ ልትገላት ምንድን ነው የተፈጠረው ሲባል ብሌን ጠፍታለች፣ አንቺ ነሽ ያገተቻት ሲባል እሷ እንዳላገተቻትና እንዳላየቻት ጭምር ብሌን እንደዚህ ከነመፈጠሩ ምንም ነገር እንደማታውቅ ተናግራለች። ነገር ግን ሩት ይቺ ውሸታም ናት፣ እያስመሰለች ነው። በጭራሽ ከሷ ውጭ ብሌን ሊያግታት የሚችል የለም፣ ከሌላ ከማንም ሰው ጋር ጸብም ምንም የላትም፣ ሩት ናት የምትሆነው ብላለች። ሩትም እንግዲህ በነገሩ ተደነባብራ እንዴ እኔ እኮ እንደዚህ ምንም ነገር የማውቀው ነገር የለም ምንም አላደረግኩኝም ሲባል ገኒ ፖሊስ ጣቢያ እንሂድና ለፖሊስ ቃሏን ትሰጣለች ሲባል ሩት ምንም ነገር ያደረገችው ነገር ስላልነበረ በቃላታቸው ተስማምታ ፖሊስ ጣቢያ ሄዳ ቃሏን ሰጥታለች። እና መታም አቤል እኔ ማድረግ ያለብኝ ነገር ሁሉ አድርጌያለሁ፣ የጠየቁኝን መልስ ለፖሊሶች ሰጥቻለሁ፣ ቃሌን ሰጥቻለሁ። ከዛ ውጭ ግን ምንም የማውቀው ነገር የለም፣ እኔ ስለ ብሌን መጥፋት የማውቀው ነገር የለም ብላለች ሩት። ማርቲም ለምንድን ነው የምትገላግሉኝ? እኔ ገላታለሁ፣ እኔ ልግደላት፣ እሷ ናት እንደዚህ ያደረገችው እያለች ሩትን ካልገደልኩ ብላ ያዙኝ ጋብዙኝ ብላለች። ገኒ በጭራሽ እንዲህ ማድረግ የለብንም፣ እንዲህ ባረግን ቁጥር እሷን የበለጠ ልህ ነው የምናጋባትና ሲጀመር ሩት ሲዋት ራሱ ምንም የምታውቃት መስልም ገና ከኛ እየሰማች ነው የሚመስለው። ብሌንን ሩት ያገተቻት አይመስለኝም ብላለች። እሷ እንደዛ ስትል አቤልም የገኒን ሀሳብ እጋራለሁኝ፣ ሩት ምንም እንዳላወቀች ያስታውቃል፣ የሰማችው ነገር እንደሌለ ያስታውቃል ብላለች።
ሩትም ስትሮጥ ስዩም ጋር ሄዳለች። ስዩምን እንዴት እንደዛ አይነት ነገር ታደርጋለህ ብላ ጮኻበታለች። ምን እንዴት ተፈጠረ ቢጠይቃትም ብሌንን አንተነህ እንዲያገትካት ስትለው እንዴት እኔ እንደዛ ትያለሽ? እንዴት እንደዛ አግታታለሁ? ብሌን እኮ ፍቅረኛ ናት። እንዴት ነው ማግታት? አንቺ ከሆንሽ አንቺ እጅ ካለበት እመኚኝ እገልሻለሁ ብሎ ስዩምም ደግሞ ሩትን አንቋታል። ወይኔ አንዳንዱ ቀን ይባላል እንግዲህ አንዳንዱ ሲያበላ ያውላል፣ አንዳንዱ ቀን በየሄዱበት ሲያበላ ይውላል፣ አንዳንዱ ቀን ደግሞ በየሄዱበት ሲያሳንቅ ይውላል። እና ሩት ትናንትና ቀኑ አልነበረም፣ እዛም ያንቋታል፣ እዛም ያንቋታል። እና ስዩምም አንቋት አንቺ ከሆንሽ እመኚኝ አልለቅሽም፣ ብሌን የሆነ ነገር ከሆነች እመኚኝ አልለቅሽም ብሏት አስፈራርቷታል። ሩትም እሷ ምንም እንደማታውቅና አንተ እንዲሆን ከአንተ አድርገው ከሆነ እንዴት እንደዚህ አይነት የወረደ ስራ ትሰራለህ? አሁን ፖሊሶቹም ሁሉም ትኩረታቸው እኛ ላይ ነው የሚሆነው ብላለች። ከዛ እንደዛ ስትለው ስዩምም ተደናግጦ ወደ ብሌን የቡና የምትሰራበት ቦታ ላይ ሲሄድ ማርቲና አቤል እንዲሁም ገኒ ነበሩ የነበሩት። እና ገኒ እንዲህ አንተ ደግሞ እዚህ ምን ታደርጋለህ? ምን ልታደርግ መጣህ? እንደውም አንተ ትሆናለህ ሲባል እኔ አሁን ገና አሁን እየሰማሁኝ ነው እና አብሬያችሁ ልፈልግ ነው የመጣሁት ሲባል ውጣልን ብትለውም ገኒ በጭራሽ እኔ አብሬያችሁ ልፈልግ ነው የመጣሁት፣ የት እንዳለች አላውቅም፣ ምንድን ነው የተፈጠረው? የተጣላችሁ ሰው አለ እንዴ ሲል ከአንተ ውጭ ሌላ ጠላት ምንም የላትም ብላ ገኒም ስሜታዊ ሆና ተናግራ ነበረ። እሱ ደግሞ በጭራሽ ያረጋችሁን ታረጉኛላችሁ እንጂ ብሌኔ ሳትገኝ የትም አልሄድም ብሏል። የማና ብሌን ደግሞ ለአንተ ማን ብሌን አረጋት ብላ ገኒ ብትናገረው እሱ ግን ጆሮ ዳባ ልበስ እኔ ሳትገኝ የትም ቦታ ወይ ንቅንቅ ብሎ ወስኗል። ማርቲም እንዴት መጠርጠር አቃተኝ አንተ ነህ ያገትካት። ማርቲ ያየችውን ሰው ሁሉ አንተ ነህ አንተ ነህ አንተ ነው ማለት ጀምራለች። የአብዱዬን ዶር የበላ ያስለፈልፈዋል አሉ። እሷም እንግዲህ ገና የታወቀብኝ እየመሰላት ገና ሳይጠይቋት መለፍለፍ ጀምራለች። በስተመጨረሻም እንግዲህ ጆ የት አለ ሲባል ጆሲ የት አለ ሲባል ጆሲ ከከተማ ለስራ እንደወጣ አቤል ሲናገር እንዴ ይሄማ እሱም አለበት ማለት ነው። ይሄ በአጋጣሚ ሊሆን አይችልም። ትናንት ማታ ብሌን ጠፋች፣ ዛሬ ደግሞ እሱ የለም ተከተማ ለስራ ወጥቷል። በጭራሽ ይሄ ነገር አለመጠርጠር አልችልም ብትልም አቤል እውነትም እውነቷንም መስሎት እንዴ እኔ ባንቺም አልፈርድብሽም ስለጨነቀሽ ነው። ጆሲ ግን ይህንን በጭራሽ ሊያደርግ አይችልም። ከከተማ የወጣው ለስራ ነው። እንዴ አንቺ ምን ሆነሽ ነው ብሎ ስልክ ደወለ ለጆሲ። ለጆሲ ስልክ ሲደውል ግጥጥሞሽ ሆኖ ስልኩንም ጆሲ አላነሳም ነበር። አላልኩህም ይኸው እሱ ራሱ ተጠርጣሪ ነው ብላለች ገኒ። ኧረ እባክሽ እኔ አሁን በዚህ ሰዓት በዚህ ጭንቀት ስንቱን ጠርጥሬ ነው የምዘልቀው፣ መጠርጠርም አልፈልግም ብላለች። ማርቲ ግን እኔ የማልጠረጥረው ሰው በቃ የማልጠረጥረውና የምጠረጥረው መለየት አቅቶኛል። ስለዚህ እሱንም አለመጠርጠር አልችልም። ይሄ በአጋጣሚ ሊሆን አይችልም። ትናንት ብሌን የለችም፣ እሱም ደግሞ ዛሬ ከከተማ ለስራ ወጥቷል ተባለ። አይታይሽም እንዴ ለጓደኛው እኮ እያለባበሰ ነው፣ ለጓደኛው እኮ እየሸፈነው ስትል እንዴ ማርቲ ምን ሆነሻል ብሎ ኮስተር አለ ብሌን። አቤል በእርግጥም አውቃለሁ ስሜታዊ ሆነሽ ተጨናንቀሽ ሊሆን ይችላል። ነገር ግን በዚህ ልክማ እንድትሆኝ አልፈልግም። ጆ ይሄንን በጭራሽ ሊያደርግ አይችልም። ጆ እና ብሌን ምን ያገናኛቸዋል ብሎ ኮስተር ብሎ ተናገረ። እንግዲህም ገኒም በጭራሽ ጆ እንደዛ ሊያደርግ አይችልም። እንዴ አንቺ አይደለሽ እንዴ ስትያያዙ ሁሉ የነበረው ዛሬ እንዴት ደርሰሽ መላክ መላክ አጫወሰሽ? እንዴት ነው ዛሬ ደርሰሽ ጥሩ ሰው ነው የምትይው? ብትላትም አይ ምንም ቢሆንም እኔ እንደዚህ ያደርጋል ብዬ አልገምትም ብላለች። ማርቲ እንግዲህ ዘወር ብላ ከሰውየዋ ጋር ማውራት ጀምራለች። ብሌንን ካገታት ሰውዬ ብሌንን ያገታት ሰውዬ መጀመሪያ እሷን አግቷት እሷን ሲጫወትባት ኑሮ አስወጥቶ የጣላትና ከዛም ደግሞ አሁን ብሌንን ካላጋባሽኝ ብሌንን ካጋባሽኝ የፈለግሽውን ያህል ገንዘብ ሰጥሻለሁ ብሎ በገንዘብ በጓደኛዋ ላይ ተደራድራባታለች። አድረስ አስባችሁታል? ከጓደኛ ከዛ ከውቡ ፍቅራቸው ከውቡ ጓደኝነታቸው ከሚያምረው ጓደኝነታቸው ገንዘብ በልጦባት ማርቲ ይቻስ መሳይ አሳልፋ ሸጠቻት። ከእንደዚህ አይነት ጓደኛ ይሰውራችሁ። ሌላ ምን የሚባል ነገር የለም። ከእንደዚህ አይነት አስመሳይ ጓደኛ እሱ ይጠብቃችሁ ነው። ሌላ የሚባል ነገር ራሱ የለም። በማርቲ አይነት እንደው ድራማም ቢሆን የማርቲ አይነት ጓደኛ ለነገሩ አሁን ላይ የሞላው እልፍ አላፍ ሰው የማርቲ አይነት ነው። እውነት ነው፣ ጥሩ ትምህርት ነው። ነገር ግን አስባችሁታል? ሌላ ሰው እንኳን ትኩረት እንዳይኖረው እንዳይፈልጋት እያስመሰለች የተቆረቆረችላት እሷ አሳልፋ ስሸጣት። እናም እንግዲህ ሰውየው ጋር ተደራድረው ገንዘቤን አምጣ አርጌ ያልከኝን አርጌያለሁ፣ ያውም ጓደኛዬን አሳልፌ ሰጥቼሃለሁ። እኔን እንደዛ ተጫውተህብኝ ጣልከኝ፣ አሁን ደግሞ ጓደኛዬን ውዷን ጓደኛዬን አሳልፌ ሰጥቼሃለሁ ብለዋለች። አይ ከተጋባን በኋላ ነው እንድንጋባ አድርጌ ከዛ በኋላ ነው እምከፍልሽ ቢላትም በጭራሽን እስከዚህ ድረስ ነው፣ ከዚህ በኋላ ያለው አይመለከተኝም፣ የራሱ ጉዳይ ነው፣ ገደል ግባ ስትለው እሱማ ምን በወጣኝና ብቻዬን ገደል እገባለሁ ብሎ አዲስ ፕላን አውጥቷል። እሺ እሰጥሻለሁ ብሎ ከተስማማ በኋላ እሷም ሊያልፍላት ገንዘቡ ሊበላ እሺ ብሏት፣ ግን ምንድን ነው ያደረገው? ይህች ባቄላ ካደረች አትቆረጠመኝም፣ ለውዷ ጓደኛዋ የሆነች ያልሆነች ለእኔ ልትሆን አትችልም። ምርጥ ጓደኛዋን አሳልፋ ለእኔ ከሰጠችኝ እኔን ደግሞ አሳልፋ እንደማትሰጠኝ ወይም ገንዘቤን ካገኘች በኋላ እኔ እንደማጥለኝ ብሎ ነው መሰለኝ እንግዲህ ወረቀቱን በብሌን የተጻፈ አስመስሎ ተልኳል። ብሌን ለመታገቷ የማርታ እጅ አለበት፣ ማርታ ናት የሚል ለገኒ ገፍትሯት ወረቀቱን ሰጥቷት ሄደ። ያንንም ስንትን ስትለው ግራ ገባት። እንዴ ማመን አቅቷት ነበር። እናም ደግሞ ማጣራት ስለነበረባት ሩት እነ ሩት ሰፈር ድረስ ሂዳ ሩትን ስታገኛት ሩትም እንዴ ምን ልታረቂ ነው ሰፈሬ ድረስ መተሽ ያገኘሽኝ ብትላትም የብሌን መታገት ላይ እጅሽ ካለበት እኔ አንቺን አያርገኝ እገልሻለሁ፣ ይሄን የጻፍሽው አንቺ ነሽ እንዲህ ብላ ስታሳያት ሩት አሁንም ነገር ምንም ነገር እንደማታውቅና እንዳላረገች ነበር የምታውቀው የምትናገረው። እናም ከዛ አልፎ ተርፎ እንግዲህ ከእሷ ጋር ተመልሳ አቤልን አግኝተዋለች። አቤልን አግኝታው ወረቀቱን ሰጠው ምንድን ነው ሲል ማንበብ አትችልም ላንብብልህ ብላለች። ገኒ በጣም ተናዳ ስለነበር ሲያነበው ይሄ በጭራሽ ሊሆን አይችልም፣ ይሄንን እኔ ማመን አልችልም ብላ ማመን አልችልም ብሏት ፍለጋቸውን ቀጥለዋል። እኔማ ይሄንኑ ለማጣራት ብዬ ሩት ጋር ሄጄ ነበር፣ ሩትም እንደማታውቅ ነው አለችው። እኔ ይሄንን በጭራሽ ላምን አልችልም፣ በጭራሽ ማርቲ ልትሆን አልችልም፣ ማርቲና እኮ እሷ ጓደኝነታቸው አለ። ገኒም እኔም ባይሆን ደስ ይለኛል፣ እኔም መጠርጠር አልፈልግም ብላ ገኒ ወደ ስራ ቦታ ተመልሳ ሄዳለች። ማርቲ መንገድ ላይ ስዩም አግኝቷት ጉሮሯን አንቆ አንዲ ነገር ትሁንና ነግሬሻለሁ አንቺ ነሽ አገትሻት ብሎ ጉሮሯን ሲያንቃት እሷም ደግሞ በጥፊ ተደባድበው እኔ በጭራሽ አላረኩኝም ብላ ጥሏት ሄደ። የሆነ ነገር ሆነች እንደሆነ ስዩምን አታውቂኝም ብሎ ዝቶ እሱም ማስፈራሪያውና ዛቻውን ሄዷል። ማርቲ አቤልን መንገድ ላይም ስታገኘው እንዴ ዛሬ እኔን ምንድን ነው እናንተ ሰዎችን አንቺ ነሽ አንቺ ነሽ አገትሽው ብላ ያው እንግዲህ ስራዋን በአንድ ቦታው ስትናገር አቤልም እየሮጠ ገኒ ጋር ሄዶ ጥርጣሬሽ እውነት ሳይሆን አይቀርም ማርቲ እንዲህ አለችኝ ብሎ ተናገረ። ለስዩም የነገረችው ሂሩት ነበረች። ሩት ማርቲ እንዳገተቻት ነግረው ስለነበረ ነው እንዴት እንደዚህ ታደርጋለች እያለ ወደዛ ሄዶ የነበረው። ገኒ ግን ማርቲን ልክ እንዳየቻት በጥፊ አቃጥላት የት ነው ያረግሻት ብላ ነበር ጉሮሮን ያነቀቻት። እሷም እንደማትፋታት ማርቲን ገኒን ስታቅ እነግርሻለሁ ብላለች። እሺ አሁን ምንድን ነው ብላ የምንነግራት? ሸጥኳት ለማን ሰጠኋት ብላ ነው የምትነግራት። ውድና የተወደዳችሁ ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣይ